ሰላም ጤና ይስጥልኝ ክቡራትና የተከበራችሁ የአንድ ግሎባል ሚዲያ ተከታታዮች፣ የሰዓቱን ዜና አሁን ጀመረ። አብራችሁን ቆዩ። ቀዳሚውን የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑን የገንዘብ ሚኒስቴር አስታወቀ። የገንዘብ ሚኒስቴር በተጨማሪ እሴት ታክስ አዋጅ ማሻሻያ መሰረት የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል ተወስኗል ሲል ገለጸ። ነባሩ የተጨማሪ እሴት ታክስ አዋጅ ከምጣኔ ውጭ ሌሎች ማሻሻያዎችን በማካተት ከ3 አስርተ ዓመታት በኋላ ተሻሽሎ በ2017 በጀት ዓመት ስራ ላይ መዋሉን ሚኒስቴሩ ጠቁሟል። የታክስ ገቢ ከጠቅላላ ሀገር ውስጥ ምርት ከነበረው ከ13% በላይ ድርሻ በየዓመቱ በተከታታይ እየቀነሰም ከ7% በታች መድረሱን ጠቅሶ ከዚህ ጠቅላላ ቅናሽ 44% የተጨማሪ እሴት ታክስ ድርሻ እንደሆነም አመላክቷል። የተጨማሪ እሴት ታክስ ሕጉ አሁን ካለው የኢኮኖሚ ሁኔታ የቀጣይ ዓመታት ለውጦች ጋር እንዲጣጣም በማድረግ በመካከለኛው ዘመን የገቢ ስትራቴጂ መሰረት ተሻሽሎ በ2017 በጀት ዓመት ስራ ላይ እንዲውል ተደርጓል ተብሏል። በጸለምት ወረዳ በተከሰተ ድርቅ ወደ 50 ሺህ የሚጠጉ ሰዎች ለረሃብ አደጋ መጋለጣቸውና ከ9 ሺህ በላይ እንስሳት መሞታቸው ተገለጸ። በሰሜን ምዕራብ ትግራይ ጸለምቲ ወረዳ በተከሰተው ከባድ ድርቅ ምክንያት ወደ 50 ሺህ የሚጠጉ ሰዎች ለረሃብና ለመፈናቀል መጋለጣቸውንና ከ9 ሺህ በላይ የሚሆኑ የቤት እንስሳት መሞታቸውን የአካባቢው ባለስልጣናት ገለጹ። የላላይ ጸለምቲ ወረዳ አስተዳዳሪ የሆኑት አቶ ነጋ አዱኛ 9337 አባወራዎች ወይም 49799 ሰዎች አደጋ ላይ ናቸው ብለዋል። አንዳንድ ሰዎች ምግብ ፍለጋ አካባቢውን ለቀው መውጣት ጀምረዋል። እስካሁን 807 ከብቶች፣ 8351 በጎችና ፍየሎች በረሃብ ሞቷል። ገበሬዎች የቀሩትን እንስሳቶቻቸውን ለመታደግ አካባቢውን በመልቀቅ ላይ ናቸው ሲሉ ለክልሉ መገናኛ ብዙሃን ተናግሯል። የኢትዮጵያ ቀይ መስቀል ማህበር በአማራ ክልል የተቋሙ ሰራተኛ ታግቶ ከተወሰደ በኋላም በአሰቃቂ ሁኔታ መገደሉን አስታወቀ። የኢትዮጵያ ቀይ መስቀል ማህበር በአማራ ክልል በሰሜን ጎንደር ዞን በስራ ላይ የነበረ የተቋሙ ሰራተኛ አቶ ሆነልኝ ፋንታሁን ማንነታቸው ባልታወቀ ታጣቂዎች ታግቶ ከተወሰደ በኋላ በተፈጸመበት ድብደባና ኢሰብአዊ አያያዝ ምክንያት ነሐሴ 9 ቀን 2017 ዓ.ም ሕይወቱን ማለፉን አስታወቅም። ማህበሩ ባወጣው መግለጫ አቶ ሆነልኝ ፈንታሁን ነሐሴ 8 ቀን 2017 ዓ.ም ከደባርቅ ከተማ 15 ኪሎ ሜትር ርቀት ላይ በምትገኝ ጨነቅ አካባቢ በሰብአዊ አገልግሎት ላይ ተሰማርቶ ባለበት ሁኔታ ነበር የታገተው ብሏል። በአካባቢው በተቋሙ የሰብአዊ ድጋፍ ስራ ላይ ተሰማርቶ የነበሩ ዶክተር ተፈራ አሰፋና አቶ አደላድሎ ይግዛው የተባሉ ሌሎች ሁለት ሰራተኞቹ ከዚህ አሳዛኝ ክስተት መትረፋቸውን ጠቁሟል። ሰላም ጤና ይስጥልኝ ክቡራትና የተከበራችሁ ውድ የአንድ ግሎባል ሚዲያ ተከታታዮች፣ ለሰዓቱ የነበሩ ዜናዎች እነዚህ ይመስሉ ነበር። ሰላም።